ዕጣንና ሻማ ቤታችን በሚኖረን የጸሎት ቦታ ማድረግ እንችላለን። ሻማ ይቻላል፣ ዕጣን አይቻልም። ሻማ ቤት ውስጥ ይቻላል፣ ዕጣን አይቻልም። ቅድም እኮ ብያቸዋለሁ። ከአምስቱ መስዋዕቶች ሁለቱ ክህነት ይጠይቃሉ። ዕጣንና ቁርባን፣ ሁለቱ በካህናት እጅ ነው። የመብራት መስዋዕት ይቻላል፣ የሰውነት መስዋዕት ይቻላል፣ የከንፈር መስዋዕት ይቻላል። ቅድም እኮ ስናነብ ዕጣን በሙሉ በካህናት እጅ ነው የተባለው። ኦሪቱን ብታነቡት ዕጣኑ በካህናት እጅ ነው የምታዩት። መብራቱ ግን ይኸው በአደባባይ አሁን ተመልከቱ፣ የሻማ ማብሪያ ይቀመጣል። የሻማ ማብሪያው ከመቅደሱ ውጭ ነው የሚቀመጠው አይደለ? ለምን? ምዕመናኑን ሁሉ ሻማ ማብራት ስለሚችሉ ነው። የዕጣን መሰዊያ ከመቅደሱ ውጭ አይታችሁ ታውቃላችሁ? ምዕመናን መጥተው እንዲሰዉ የተቀመጠ አይሰውማ። ምዕመናን መቆሚያ ቦታ ተዘጋጅቷል። ለምን? የሰውነት መስዋዕት ማቅረብ ስላለ ተሰጥቶ ተዘጋጅቷል። ይበል ሕዝብ ለምን? የከንፈር መስዋዕት ማቅረብ ስላለ ለሶስቱም ተዘጋጅቷል። የከንፈር መስዋዕት እንድንሰዋ ተሰጥቶ ተዘጋጅቷል። የሰውነት መስዋዕት እንድንሰዋ መቆሚያ ተዘጋጅቶ ስግዱ ተነሱ እያለ እንድናቀርብ አድርጓል። የመብራት መስዋዕት እንድንሰዋ መሰዊያ መቅረዝ አዘጋጅቷል። ዕጣን ሰው ብሎ ግን የለም የተቀመጠ ምንም ስርዓት የለም። ይሄ የሚነግረን ምንድን ነው? ዕጣን መሰዋት የካህኑ ድርሻ፣ የካህኑ ድርሻ ነው ማለት ነው። ይሄንን ማወቅ ያስፈልጋል። እመቤታችን አማላጃችን መሆኗን እናምናለን። የአምላክ እናት መሆኗን ያለ ድንግል ማርያም አማላጅነት መዳን የለም የሚለው አባባል ትክክል ነው ወይ? ስህተት ነው። በቤተክርስቲያናችን እንዲህ አይነት አባባል ግዕዙም የለውም፣ መጽሐፎቻችንም የለውም። አንድ ነገር በደንብ ልብ ማለት ያለባችሁ በድንግል ማርያም አማላጅነት ዓለም ይድናል ማለትና ያለ ድንግል ማርያም አማላጅነት ዓለም አይድንም ማለት የተለያየ ነው። የተለያየ ነው። ምን ማለት ነው? ሰው ጸበል ቢጠመቅ ድህነተ ሥጋ ድህነተ ነፍስ ያገኛል ብለን እናስተምራለን። ሰው ጸበል ካልተጠመቀ አይድንም ማለት ግን አንችልም። ሁሉ ሰው እኮ ጸበል ሰው ጸሎት ጸልዮ ይድናል፣ እምነት ተቀብቶ ይድናል፣ ስለት ተስሎ ይድናል፣ ጸበል ተጠምቆ ይድናል። ጸበል ካልተጠመቀ ግን አይድንም ካልን ስህተት ነው። አንድ ነገር በቤተክርስቲያናችን ጠቅልለን ስንናገርና ለይተን ስንናገር መለያየት አለብን። በቅዱስ ጊዮርጊስ አማላጅነት ዓለም ይድናል ስንል ቅዱስ ጊዮርጊስ እግዚአብሔርን ማራቸው ይቅር በላቸው ብሎ ዓለምን ያድንልናል ማለት ነው። ያለ ጊዮርጊስ አማላጅነት ዓለም አይድንም ግን ስህተት ነው። ለምን? በሚካኤል አማላጅነት ይድናል፣ በገብርኤል አማላጅነት ይድናል፣ በተክለ ሃይማኖት አማላጅነት ይድናል፣ በራሱ ደግሞ የሕይወት ብርታት ደግሞ ይድናል። የድንግል ማርያምም እንደዚህ። ስለዚህ እኛ የምናምነው በድንግል ማርያም አማላጅነት ዓለም ይድናል እንላለን። ያለ ድንግል ማርያም አማላጅነት ዓለም አይድንም። ይሄ ቅድም እንዳልኳችሁ ያለ የሚመጣው በቤተክርስቲያናችን ያለ የሚለው ቅጽል የሚሰራው ለእግዚአብሔር ብቻ ነው። ያለ እግዚአብሔር ፈጣሪነት፣ ያለ እግዚአብሔር አዳኝነት፣ ያለ እግዚአብሔር መሪነት ካል ለእግዚአብሔር ይሄ ሁሉ የሚሰራው። ለቅዱሳን ግን ምን ብንወዳቸው ጠቅልለን መስጠት አንችልም። ቤተክርስቲያን ይህን አላስተማረችም። በቤተክርስቲያን ጸሎት ዓለም ይድናል። እውነት ነው። ቤተክርስቲያን ዓላማዋም ዓለምን ማዳን ነው። ያለ ቤተክርስቲያን ጸሎት ዓለም አይድንም። እሱ ደግሞ ስህተት ነው። ያለን ለእግዚአብሔር ስንቀጽለው ደግሞ ትክክል ነው። ይሄ አንድ ባህታዊ ናቸው። እኔ ትዝ የሚለኝ ያመጡት አዎ እንዲህ ይዘው ይሰሩ ነበር። አንድ ሰዓሊ ሰው በኋላ ባለ ታክሲዎች ተቀበሏቸው። ይኸው እንግዲህ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንደተባለው በየቦታው የለም። በቤተክርስቲያናችን ግን ይሄ ትምህርት የለም። ሌላ በማርቆስ ወንጌል ምዕራፍ 9 ቁጥር 38 ዮሐንስ ኢየሱስን ስለጠየቀው ጥያቄ የተጻፈውን ምን ማለት ነው የሚል ነው። እዛ ላይ ዮሐንስ ያለው ምንድን ነው? አንድ ሰውዬ በጌታችን በኢየሱስ ክርስቶስ ስም እያስተማረ ታምር ሲያደርግ አየውና ዮሐንስ ተው፣ አንተ ታምር ማድረግ ከፈለግ ከእኛ ጋር ተከተል አለው። እምቢ ያለ ሰውየው ጌታ መጥቶ ነገረው። አንድ ሰው ታምር ሲያደርግ አገኘው።
እኛ ጋር አብሮ ስላልሆነ ተቃወምነው ሲለው ጌታ ምን አለው? በስሜ ተአምር አድርጎ ወዲያው ክፉ መናገርና መስራት የሚቻለው የለውምና ተወው አለው። ስለዚህ አንድ ሰው በጌታ ስም ተአምር ካደረገ ክፉ መስራት ስለማይችል እንተወው ወይ ነው ጥያቄ። ይሄ ሰውዬ ተአምር ማለት በክርስቶስ አምኖ የሚደረግ ነገር ስለ ሁለት ነገር ሊደረግ ይችላል። አንድ ስለ አድራጊው ብቃት፣ ሁለት እግዚአብሔር በዛ ሰው ሊገልጠው የፈለገው ነገር። ለምሳሌ የበለዓም አህያ ተናገረች አይደል? ታስታውሳላችሁ? በቅታ ነው ወይ? እግዚአብሔር በእሷ የሚገልጠው ነገር ስለ የቢታንያ ድንጋዮች ተናግረዋል። በቅተው ነው እግዚአብሔር በእነሱ። እነዚህ የቢታንያ ድንጋዮችም የበለዓም አህያም ሁለቱም አይጠቀሙበትም። ታምር በማድረጋቸው አይድኑበትም። እግዚአብሔር ነው በእነሱ ያሳየው። በሌላ በኩል ደግሞ ተአምርን ከምትሃት መለየት፣ ተአምርን ከምትሃት መለየት። በዚህ በማቴዎስ ወንጌል ላይ እናንተም አንብቡት። ጌታ እንዲህ የሚል ትምህርት አስተምሮናል። ምዕራፍ 7 ቁጥር 21፣ ማቴዎስ ምዕራፍ ስንት ቁጥር? በሰማያት ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። ጌታ ሆይ ጌታ ጌታ ስላላችሁ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ። ቀጥሎ ምን አለ መሰላችሁ? በዚያች ቀን አለ። በዚያች ቀን የሚላት የምጽአቱን የፍርዷን ቀን። በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። ተመልከቱ፣ ሶስቱም ከባባድ ናቸው። በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል፣ በስምህ ታምራት አላደረግንምን ይሉኛል። ጌታ ምን አለ? ከቶ አላውቃችሁም፣ እናንት አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። ሰው በስሙ ታምር አድርጎ፣ በስሙ አጋንንት አውጥቶ፣ በስሙ ትንቢት ተናግሮ እንዴት ነው ጌታ የማያውቃቸው? ምትሃት ነው ማለት ነው። ይሄ ውሸት ነው። ለዚህ ነው ሶስት ነገር ነው እነሱ ያቀረቡት። በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል፣ በስምህ ታምር አድርገናል። ጌታ ደግሞ ለሶስቱ ሶስት መልስ ነው የሰጣቸው። አዳምጣችሁ ከሆነ ምን አላቸው? ከቶ አላውቃችሁ፣ እናንተ አመፀኞች ከእኔ ራቁ። ሶስቱ ከባድ አላውቃችሁም። እነሱ እኮ ጌታ እናውቀዋለን፣ ትንቢት ተናጋሪ ነን፣ እንዲህ ነን ሲሉ ነው ህዝቡን ሲያታልሉ የኖሩት። እግዚአብሔር ግን አላውቃችሁም፣ እኔ አላውቃችሁም፣ ዝም ብላችሁ ነው እናንተ በስሜ ስታጭበረብሩ የኖራችሁት እንጂ እኔ እኮ አላውቃችሁም። እንደገና ምን አላቸው? አመፀኞች ናቸው። አመፀኛ ማለት በነገራችን ላይ በዚህ እንግሊዘኛው blasphemy የሚባለው ይሄ በእግዚአብሔር ላይ መነሳት ማለት ነው። በመጽሐፍ ቅዱስ ከባዱ ኃጢአት እሱ ነው። ማመፅ በእግዚአብሔር ላይ። ሰይጣን የወደቀው በሱ ነው። በእግዚአብሔር ላይ አመፀ። አመፀኞች የተባሉት ለዚህ ነው። አመፀኞች እናንተ በእግዚአብሔር ላይ በክፉ የተነሳችሁ ናችሁ፣ ከእኔ ራቁ። ይሄ የሚያሳየን ሰው ትንቢት ስለተናገረ፣ ሰው ታምር ስላደረገ፣ ወይም ደግሞ ሰው አጋንንት ስላወጣ ከእግዚአብሔር ነው ማለት አይደለም። አይደለም። መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ጌታ ያለው ተአምር የሚያደርገውን ሰውዬ ነው እንጂ እንዲህ ምትሃት የሚያደርጉትን ሰዎች አይደለም። መጽሐፉን ስናነብ ለይተን መሆን አለበት። ተአምራት ስለሚያደርጉ ሰዎች የተነገረው ዛሬ ሰው ተአምር አደርጋለሁ ብሎ ስለሚመጣ፣ እንዴ ስምዖን እኮ ጠንቋዩ ብዙ ተአምር እኮ አድርጎ ያውቃል። እግዚአብሔር ግን አልተቀበለም። በሰይጣን የሚደረግ ምትሃት አለ። የብርሃን መልአክ እስኪመስል ድረስ ሰይጣን ራሱን ሊቀይር እንደሚችል ማሰብ መቻል አለብን እና ከዚህ አንጻር ነው መረዳት ያለብን። ብዙዎች ሽባ እናድናለን፣ ካንሰር እንፈውሳለን፣ ቋንቋ እንናገራለን ይላሉ። ይህም አሁን ያልኩት ነው። ከዚህ በላይ ይላሉ። እንዲያውም እኮ ማቴዎስ 24 ብታነቡት ክርስቶስ ነኝ ብለው ይመጣሉ እኮ ነው የተባለው። ይሄማ ቀላል ነው። ራሳቸው እኔ ክርስቶስ ነኝ ነኝ በቃ ክርስቶስ ነው። ደግሞ እኮ በአሜሪካ ብዙ ጊዜ እኮ መጥቷል። እኔ ክርስቶስ ነኝ ብለው ይመጣሉ። በኢትዮጵያም ታሪክ እኮ መጥተው ያውቃሉ። ታውቃላችሁ። ክርስቶስ ነኝ ብለው የመጡ አፄ እስክንድር በነበሩበት ዘመን አንዱ ተነስቶ ክርስቶስ ነኝ ብሎ ይላል። ታሪከ ነገሥቱ 12 ሐዋርያት መረጠ፣ 72 አርድእት መረጠ፣ 36 ቅዱሳት አንስት መርጦ ክርስቶስ ነኝ አለ። ከዛ ንጉሱ እንዲህ ያለ ክርስቶስ እስቲ አምጡት አለ። አመጡ። አንተ እውነት ክርስቶስ ነህ? በዚህ አትቀልድብንም ብለው ወስደው እስር ቤት ከተቱት። ከዛ በኋላ ተከታዮቹም ጠፉ። እሱም ከዛ በኋላ የደረሰበት ማለት እና እንዲህ ያለ ጀግና ካላገኙ እኮ ብዙ የሚያታልላል። ገና ክርስቶስ ነኝ ብሎ በዚህ ልንደነቅ አይገባም። በዚህ ልንደነቅ አይገባም። ገና ራሳቸውን ክርስቶስ ነን ብለው የሚመጡ ሁሉ እንደሚኖሩ ተነግሯል። ይሄ በቀይ ላይ የተጻፈው ቀይ ደግሞ የአብዮታውያን ነው። ብዙ እኔ አይጠቅመኝም። አዳም ያደረገውን ለማደስ ነው የመጣሁት የሚል ቃል ብዙ ተሐድሶዎች ይናገራሉ። እሱ ቢብራራ። እዚህ በማቴዎስ ወንጌል ላይ የሚለው እሱን አይደለም ያለው፣ ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም። በነገራችን ላይ ስለ ተሐድሶ እኛ ቃል አተንለት ነው። በቤተክርስቲያናችን እንዲህ ያለ ኃጢአት ስላልነበረ ከዚህ በፊት ቃል አልሰራለትም። በፕሮቴስታንቱ ዓለም ሶስት ነገሮች አሉ። Reform፣ revival፣ reformation አለ። Revival ደግሞ አለ፣ እንደገና መነሳት። ሶስተኛው ነው ይሄ የማደስ ወይም ደግሞ እንደገና የማምጣት የምንለው። ይሄ በፕሮቴስታንቱ ዓለም በእኛ የለም። በእኛ ቤተክርስቲያናችን መታደስ በንስሐ ነው። ሰው ስጋው ደግሞ ሲቀበል ንስሐ ሲገባ ይታደሳል። በቀደም የጠፋው ልጅ ታሪክ ስንማር ታስታውሱ ከሆነ ሙቶ ነበር ተነስቷል ያለው revival የምንለው መነሳት በንስሐ በስጋው ደግሞ የሚሆን ነው በእኛ። ሪፎርም ማለት ግን ሌላ ጉዳይ። ሪፎርም ማለት እኮ እንግሊዝኛው ራሱ form ኡን እንደገና መቀየር ነው። ሪፎርም ማድረግ መቀየር ነው። ይሄ በክርስትና የለም፣ የለም በክርስትና። የጥንቱን ጠፍቷል ብሎ ማምጣት ይቻላል። አይ ጾም ትተናል፣ ጸሎት ትተናል፣ እንደገና እንጸልይ፣ እንደገና እናምጣ፣ እሱ አንድ ጉዳይ ነው። አይ በንስሐ በስጋው ደግሞ እንታደስ አንድ ጉዳይ ነው። ይሄ አሁን እኛ የምንለው አይነት ተሐድሶ ግን ማጥፋት ነው። ይህ ማጥፋት ቃል ስለሌለ እንደውም አሁን ሀራጥቃ ነው የሚሏቸው በኢትዮጵያ ሀራጥቃዎች ነው የሚሏቸው። ሀራጥቃ ማለት በጥንቱ ግዕዝ እንዲህ ላሉ መናፍቃን አባ ጊዮርጊስ የሰጠው ስም ነው። በግሪኩ heretic የሚለው ወስዶ ሀራጥቃ ነው የሚላቸው። በኢትዮጵያም ውስጥ አሁን ተሐድሶ አይባሉም፣ ሀራጥቃዎች ነው የሚሏቸው። እና ተሐድሶ በእኛ ቤተክርስቲያን ታሪክ ውስጥ የለም። መታደስ በንስሐ መታደስ በስጋው ከዛ ውጭ ያለ ህይወት የለም። ያለውን አጥፍቶ ማደስ ስለማይቻል የለም በእኛ ህይወት። እና ይሄ አዳምን ተሐድሶን እኛ ከዛ አንጻር ነው። ለምሳሌ የጌታን መወለድ ስንናገር በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና ፈጠረው እንላለን። አዳም ከድንግል ማርያም መወለዱ በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና ፈጠረው። አዳም ሰው ሲያደርግ ሆኖ አምላክ በድንግል ማርያም ማኅፀን አድሮ ሲወለድ አዳም እንደገና ነው የፈጠረው። ያ ፍጥረት ግን በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና አዲሱ ድሮ ከገነት የተባረረውን አዳም አሁን ወደ ገነት እንዲገባ አድርጎ፣ ድሮ ባሪያ የነበረውን አዳም አሁን የአምላክ ልጅ እንዲሆን አድርጎ ማለታችን ነው። በዚህ በስጋዊ የተደረገ ነው እንጂ አሁን በየዘመኑ የሚደረግ እሱ ሌላ የአፍርሶ እንደገና መስራት ነው። እሱ ደግሞ ክርስቲያናዊ አካሄድ አይደለም።